ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንኳን ለብርሃነ ልደቱ ዋዜማ በሰላም አደረሳችሁ። በያላችሁበት መልካም በዓል ይሁንላችሁ እያልኩኝ ዛሬ ከኢትዮጵያ ቅቤ መጥቶልኝ እያነጠርኩኝ እያለ በዚሁ አጋጣሚ ለምን የጉራጌ እናቶች ቅቤ አዘገጃጀት አላሳያችሁም ብዬ ይህንን ቪዲዮ ቀርጬላችኋለሁ። የጉራጌ እናቶች ቅቤ ሲያዘጋጁ ከመዘጋጀቱ ወይም ደግሞ ከመነጠሩ በፊት የሚያዘጋጁት ቅድመ ዝግጅት አለ እና እሱን አንድ ባንድ አሳያችኋለሁ። በመጀመሪያ ግን ይህንን ቅቤ አሰራር ከማሳየቴ በፊት አንድ ነገር ልንገራችሁ። በጣም የሚወዳት የጓደኛዬ እናት ይሄንን ቅቤ ከኢትዮጵያ የላከችልኝ እሷ ነች። ቅቤ ብቻ ሳይሆን በጣም የምታምር ቆንጅዬ ጀበና ጭምር ነው የላከችልኝ። እንዲሁም ሽሮ፣ በርበሬ፣ ቆሎ፣ ቡላ፣ ቆጮ፣ ቅቤ ከነ ቅመማ ቅመሞቹ ሳይቀር ሁሉንም ከኢትዮጵያ ልካልኛለች። ማሚዬ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ረጅም እድሜና ጤና ይስጥልኝ። እውነት ቃላት የለኝም። እውነት አንድ እናት ለሁሉም ልጆች እናት መሆን ትችላለች እና እናቴ እንኳን ብትልክልኝ በዚህ ልክ አያስደስተኝም ነበረ። እና የስልጤ ልጆች፣ በተለይ የዩቲዩብ ቤተሰቦች የሆናችሁ በስልጥኛ ደስ የሚል የሚል ምርቃት መርቁልኝ። በቀጥታ አሁን የምንሄደው ቅቤያችን ወደ ማዘጋጀት ነው። ቅቤው ለማንጠር የሚያስፈልገን ቅመማ ቅመም ሰው እንደየፍላጎቱ መጨመር ይችላል። እኔ ግን እንደነገርኳችሁ በእናቴ አሰራር ላዘጋጅ ስለፈለግኩኝ አራት አይነት ቅመም ነው ያዘጋጀሁት። በዋናነት ኮረሪማ ነው። ኮረሪማ፣ ነጭ አዝሙድና ጥቁር አዝሙድ እንዲሁም ኮሰረት ነው የሚያስፈልገን። ቅመማ ቅመሞቹ አነስ ባለ እሳት ሁሉንም በትንሹ አመስ አመስ አድርገን እናወጣዋለን። ከፈለጋችሁ አንድ ላይ፣ አለበለዚያም ደግሞ ለየብቻ መፍጨት ይቻላል። እኔ በዛ በዛ አድርጌ ለወጥም እጠቀመዋለሁ ብዬ ነው። በዛ በዛ አድርጌ ለየብቻ ነው ሁሉንም የምፈጫቸው። ኮሰረቱ ደግሞ አለመፍጨትም ይቻላል። በእጃችሁም ራሱ እሽት እሽት አድርጋችሁ መጨመር ትችላላችሁ። እኔ ግን እንደነገርኳችሁ ፈጭቼዋለሁ በትንሹ ማለት ነው። በሙቀጫም ራሱ መውቀጥ ይቻላል። እኔ እንደዚህ አድርጌ ካዘጋጀሁኝ በኋላ ቅቤን ትላንትና አጥቤ ፍሪጅ ከትቼው ነበር። አጥባን የላከችው even አንጥሬ እንዳልክልሽ ያው ጉራጌም አይደለሽ ቅቤ ማንጠር አያቅትሽም ብላ ነው። እንግዲህ ሙያዬን አሳያታለሁ በዚሁ አጋጣሚ። ቅቤውን እንደዚህ በእጄ በደንብ አድርጌ መታ መታ አድርጓለሁ። ምናልባት ውሃ ካለው እንዲወጣ ትላንትናም በደንብ አድርጌ ውሃውን ለማስለቀቅ ሞክሬያለሁ። አሁንም ውሃ ካለበት ብዬ በእጄ በደንብ አድርጌ እመታዋለሁኝ። ያው ትንሽ ቪዲዮ አቀራረጽ ልክ አይደለም፣ በደንብ አይታይም። ለካሜራ ጥራቱ ይቅርታ እጠይቃለሁኝ። እንደዚህ በእጄ በደንብ አድርጌ በሁለቱም እጄ ለመምታት ሞክሬ ነበረ፣ ግን ትንሽ የአየር ሁኔታ ነው መሰለኝ እየቀለጠ ስላስቸገረኝ ቶሎ ቶሎ ብዬ ለማስለቀቅ ሞክሬያለሁ። በተቻለ መጠን ውሃ እንዳይኖረው ለማድረግ ሞክሬያለሁ። ውሃ ሊኖርበት በፍጹም አይገባም። በዚህ መልኩ እንደዚህ ሁሉንም መታ መታ አድርጌ በማንጠሪያ ወይም ደግሞ በማዘጋጀው ድስት አድርጌ ያለው፣ በሌላም እቃ ማድረግ ይቻላል። ግን ደግሞ በሁለት በሶስት እቃ ላለመገለባበጥ በአንድ እቃ ለማድረግ ሞክሬ ያለሁኝ። በድስት ነው ያደረግኩት እኔ ለማንጠርም ስለሚመቸኝ ቅቤ አነስ ያለ ስለሆነች አነስ ያለች ድስት ነው የተጠቀምኩት። ከዛ በኋላ ይሄው ምንም አይነት ቅቤን እንዳይቀረኝ ነው ላጥ አድርጌ እየጨመርኩትኝ። ነጭ ሆኖ ራሱ የሆነ መዓዛው ደስ የሚል መዓዛ አለው። ቅቤን እንደዚህ ካረኩት በኋላ ምን አደርጋለሁ መሰላችሁ? ቅመሙን መጥኜ እጨምራለሁ። ያ በገስ ነው የምመጥነው፣ መጠኑን ብዙም ስለማላውቀው። ከዛ እንዳይበዛብኝ ኮረሪማዬን አንድ የቡና ማንኪያ እንዲሁም ኮሰረት ትንሽ በዛ አድርጌ፣ ቀጥሎ ደግሞ ነጭ ቅመሙ፣ ጥቁር ቅመሙ በጣም አነስ ያለች ናት እየጨመርኩትኝ። ጥቁር ቅመም ባይበዛ ይመረጣል። ቶሎ ብሎ ነው የሚያበስለው ቅቤ፣ ቶሎ ብሎ እንትን እንዲልባችሁ ያደርጋልና በእጄ ነው ማድረገው። እዚህ ጋር ያው መቼስ ቅቤ በእጅ ይነካል እንዴ ልትሉ ትችላላችሁ። አዎ በእጅ ነው የሚነካው። እንደውም እኔ እናቴ በሁለት እጇ ነው ስታደርግ ያየሁት፣ ግን ትንሽ ቀልጦ ስለሚያስቸግር በሁለት እጅ ለመምታት በደንብ አድርጎ እንዲዋሃድ፣ ቅመሙ እንዲዋሃድ ከቅቤው ጋራ ማድረግ ይቻል ነበረ። ግን እኔ እዛው እያለ ነው ነካ ነካ ያደረግኩት። ያው ትንሽ ቀልጦ አስቸግሮኛል። ከዛ በደንብ አድርጌ ቅመሙን ለማዋሃድ ሞክሬያለሁኝ። ጥሩ ላይ ነኝ። አይ አሪፍ መጥኛለሁ። እንትኑን ቅመሙን መብዛት የለበትም፣ ቢያንስ ይሻላል። ምክንያቱም ስናነጥር መጨመር እንችላለን። ከበዛ ግን አንደኛ ከለሩ አበላሽብን፣ ሁለተኛ ደግሞ ቅመም ሲበዛ ለጣዕሙም ጥሩ አይደለም። ቀጥሎም ደግሞ ለጨጓራም አሪፍ አይደለም። እንደዚህ በደንብ አድርጌ ቅመሙን ካዋሃድኩት በኋላ ምን እናደርጋለን መሰላችሁ? ክድን አድርገን ለአንድ ሳምንት ወይም ደግሞ ለ5 ቀን እናቆየዋለን። እኔ አሁን አየሩ ትንሽ ቀዝቃዛ ስለሆነ ክድን አድርጌ ለ5 ቀን ከፍሪጅ ውጭ ነው ያደረግኩት። ፍሪጅ ውስጥ አላደረግኩት፣ ግን ከፍሪጅ ውጭ ለ5 ቀን አቆየሁት። ምን ሳላደርገው ከማንጠሬ በፊት ማለት ነው። ከ5 ቀን በኋላ መዓዛው የእውነት የእውነት በቃ ማጋነን እንዳይሆንብኝ እንጂ በጣም ጽድት ያለ ደስ የሚል መዓዛ አለው። ከ5 ቀን በኋላ አነስ ባለ እሳት፣ በጣም አነስ ባለ እሳት አነጥረዋለሁ። እሳቱን ጥንቃቄ አድርጎ ቅቤ ሲነጠር ያው በብረት ድስት ባይሆን ጥሩ ነበረ። ካለንበት ቦታ አንጻር ሸክላ ድስት ማግኘት የማንችል ከሆነ ግን በብረት ድስትም ሆኖ ቀስ እያለን ጥንቃቄ እያደረግን እናነጥረዋለን። ስናነጥር ያው ዞር ሄድ መለስ እያልኩኝ ሌላ ስራ እየሰራሁ እያየሁት ነው። መገልበጫ እቃዬን እያዘጋጀሁ ነበረ። መገልበጫ እቃ ቅድም እንዳልካችሁ ሸክላ ነገር ቢገኝ ወይም ደግሞ የኒኬል እቃዎች አሉ ለቅቤ ብቻ ተብሎ የሚዘጋጁ፣ እሱ ቢኖር አሪፍ ነው። እኔ ግን ለጊዜው ስለሌለኝ ባለኝ ነገር ነው የማስቀምጠው። አያችሁ ቅቤ በጣም ከለሩ ራሱ ያምራል። አንዳንዴ ለወጥ ለምናምን ቅቤ ሲነጠር color የሚጨምር ሰው አለ፣ እርድ የሚጨምር ሰው አለ፣ ነጭ ሽንኩርት የሚጨምር ሰው አለ። ብቻ ግን ሁሉም ሰው ምግብ አዘገጃጀት ሕግ ስለሌለው ሁሉም ሰው በተመቸው መንገድ ማዘጋጀት ይችላል። እኔ ግን ዛሬ በእናቶቼ መንገድ ነው ያዘጋጀሁት። እውነት ለመናገር የዚህ ቅቤ አዘገጃጀት ብትሞክሩት በጣም አሪፍ ነው። በተለይ ከኢትዮጵያ ንጹህ ቅቤ ማግኘት የማትችሉ ሰዎች እና የገበታ ቅቤ ተጠቅማችሁ የምታነጥሩ ሰዎች ቅቤውን አጥባችሁ ጨውን ምናምኑን ካወጣችሁ በኋላ እንደዚህ ቅመማ ቅመም አድርጋችሁበት ለአንድ ለ5 ቀን ወይም ደግሞ ለሳምንት ተቆይታችሁ ከሳምንት በኋላ ብታነጥሩት ትክክለኛ የኢትዮጵያ ቃና ያለው ቅቤ ታገኛላችሁ ማለት ነው። እኔ ከዚህ በፊት ሞክሬዋለሁኝ፣ አሪፍ ሆኖልኛል። ዛሬ ደግሞ ያው እድል ቀንቶኝ የኢትዮጵያ ቅቤ ለማግኘት ችያለሁኝ እና የጓደኛዬ እናት እግዚአብሔር አክብርልኝ፣ በድጋሚ በጣም አመሰግናለሁ። ቅቤው እየደረሰ ነው። Already እንትን ከላይ ነጭ የምትመለከቱ like እንደ አረፋ ነገሩ እስኪ ያልቅ ደግሞ አረፋው እስኪቆርጥላችሁ ድረስ ሄድ መለስ እያለን እናማስለዋለን። አሁን በደንብ ተንተክትኳል ማለት ነው። ቢያንስ 10 ደቂቃ ምናምን ቆይቷል። እሳቱን በጣም አነስ ስላደረግኩት 10 ደቂቃ ፈጅቶብኛል። ከ10 ደቂቃ በኋላ ጋዛችን እናጠፋና ትንሽ ሰዓት እናቀዘቅዘዋለን። ለትንሽ ደቂቃ ቢቀዘቅዝ ጥሩ ነው። ስንገለብጥ እንዳይደፋብንም እንዳይቃጥለንም ይረዳናል። ከ10 ደቂቃ በኋላ ባዘጋጀነው መገልበጫ እቃ እንገለብጠዋለን። እኔ ማጥለያ ነው የተጠቀምኩት። እናንተ ንጹህ የምግብ ሀር ካላችሁ መጠቀም ትችላላችሁ። ቀስ አድርጌ ገልብጫለሁ። ጎበዝ ነኝ፣ አላፈሰስኩም። ከለሩ በጣም ነው የሚያምረው። አያችሁ የሆነ color የተጨመረበት አይነት color ነው፣ መልክ ነው የሰጠው። ግን እኔ ምንም ነገር እንዳያችሁት አልጨመርኩም። በዚህ መልኩ እንደዚህ አድርጌዋለሁ። አያችሁ ምንም አይነት ቅመም ራሱ ማጥለያው ላይ አልቀረም። ለምን ቅቤው እንትኑን ቅመሙን ስፈጨው እንደነገርኳችሁ በጣም ሽርክት ነበረ ያደረግኩት። ከዛ የቀረችኝ ትንሽ ነበረች፣ ለመገልበጥ ሞክሬያለሁ፣ ግን አልተሳካለኝም። ከታች ቅቤ እንትኑ ማጥለያ በጣም ድፍን ስለሆነች ጥቅጥቅ ያለ ስለሆነ አላወርድ ብሎኛል። ከዛ በቃ አቆይቼ በሌላ ማጥለያ አጠለዋለሁ ብዬ ከካሜራ ውጪ አድርጌዋለሁ። እና ቅቤን በሚያምር ሁኔታ እንደዚህ አዘጋጅቻለሁ ለገና። ይህንን ቪዲዮ የቀረጽኩት ገና ከመድረሱ ከሳምንት በፊት ነው። ከለሩ በስማም እንዴት እንደሚያምር! በዚህ ቅቤ ቡላ ሰርቼ፣ ማሚ የላከችልኝ ቡላ አለ። የቡላ ገንፎ ሰርቼ አሳያችኋለሁ። ጣዕሙንም በዛው እነግራችኋለሁ። ቅቤ ከ2 ቀን በኋላ እንደዚህ ረግቶ በጣም የሚያምር ደስ የሚል ሽታ አለው። ጾማችሁን የሚያስጠፋችሁ ሽታው ማለት ነው። የዛሬ ቪዲዮአችን ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ይሄንን ቪዲዮ ከወደዳችሁ እባካችሁ like አድርጉ። ከዩቲዩብ ለረጅም ጊዜ ጠፍቻለሁና አሁን ልመለስ እያሰብኩ ስለሆነ እንድታበረታቱኝ like፣ share እንድታደርጉልኝ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑኝ በአክብሮት ጋብዣችኋለሁ። የክርስትና እምነት ተከታዮች በድጋሚ እንኳን አደረሳችሁ። በያላችሁበት መልካም የገና በዓል እንዲሆንላችሁ ተመኘሁላችሁ። ሰላም ቆዩኝ።